ከኛ በላይ እውነት ለመናገር ሽባ የለም። ሽባ የሚባለው ይላል ቅዱስ ዮሐንስ አፈወርቅ እጆቹና እግሮቹ የታሰሩለት ብቻ ሳይሆን መልካም ስነ ምግባርን ለማድረግ የሚከለከል ሰው በሙሉ ሽባ ነው አለ። በምንሰማው፣ በምናየው፣ በምናደምጠው ነገር በጣም እንረብሻለን። ሰው ምን ያክል ከሰውነት ተርታ ቢወጣ ነው ይህንን ክፉ ነገር የሚያደርገው? ሰው ከሰውነት ተርታ ምን ያክል ቢርቅ ነው ሰው ላይ እንዲህ የሚጨክነው እያልን እናገራለን። አንዳንድ ሰው ያልሰማው ቃለ እግዚአብሔር ያለ ይመስል ቤተ ክርስቲያን መጥተህ ተማር፣ ቃለ እግዚአብሔር ና አዳምጥ ሲባል በጣም ዳገት ይሆንበታል። ይሄ አሁን ከሩቅ ሆኖ ለሚመለከተው ሰው የእናቶቻችን አላዋቂነት እኮ ነው እንደዚህ እንትኑን እንትኑን ከእንትኑ የሚያነካካቸው የሚል አለ። አንዳንዱ ደግሞ ያቸው እንደው ደስ ሲሉ በቃ ፍጹም እምነታቸው ይላል። እውነት እንነጋገር ከተባለ ግን እናቶቻችን ይህንን ሁሉ የሚያደርጉት አይነ ልቦናቸው ስለበራላቸው፣ ለምን እንደመጡ አያውቁም፣ ምን እንደሚያደርጉ አያውቁም። የሚያውቁት ሰው ስለመጣ ብቻ የመጡ አሉ። አሁን ልክ እንደዚህ መርሃ ግብሩ ላይ ምናልባት አንዳንዶቻችን የመጣንበት የሆነ የምናውቀው ሰው አብሮ ስለመጣ፣ ሰው ሰው ላይ የሚጨክነው፣ ሰው ሰው ላይ ማድረግ የማይጠበቅበትን የሚያደርገው ጨው የተባለ አምላካችን ኢየሱስ ክርስቶስ ሕይወቱንና ሰውነቱን ስላላሻለት ነው። ለጽድቅ ቀጠሮ የሌለ ቀጠሮ አያስፈልገውም። ለኃጢአትም ቀጠሮ አያስፈልገውም። ኃጢአት መቆም ያለበት ነው። ጽድቅ መሰራት ያለበት ተግባር ነው። እግዚአብሔር እኛ ሕይወት ላይ ለመስራት ብዙ እኛ እንድንደክምባቸው፣ እንድንወጣና እንድንወርድባቸው ያስቀመጣቸው ነገሮች አይበዙም። በጣም አብዛኛውን አስተካክሎታል። አብዛኛውን ነገር በነፃ እንዲገኝ አድርጎታል። ከእኛ ከራሳችን ሰውነት ጀምሮ የራሳችሁን ሰውነት ሁላችሁም ተመልከቱት። ከፍላችሁ ብታገኙት ኖሮ ጭንቅ አልሆነም ነበር? በጠባብ ሆድ ውስጥ ሆነን እንደ ሰፊው ዓለም እንድንፈላሰስ ያደረገ፣ የሚያፍነን ውሃ ውስጥ ሆነን እንድተነፍስ ያደረገ፣ እናታችን የምትበላውን እንዳይከብደን እሱ በግሩም ጠባቆቱ እንድንበላ ያደረገ፣ ማንም ሳይጠብቀን የጠበቀን፣ ሁሌም እግዚአብሔር የመጀመሪያ ምርጫችን ነው። የሆነ አማራጫችን አናድርገው እግዚአብሔር። የመጀመሪያዎቹ ሰዎች ይከተሉት የነበረው ለቃሉ ነው። ሁለተኛው በተራራው ስብከት ላይ የነበሩ ሰዎች ይከተሉት የነበሩት ደግሞ ለተአምራቱ ነው። ሰው እግዚአብሔርን በዛ ዘመን ላይ ይከተለው የነበረው ለተአምራት ነው። ምክንያቱም ሕሙማነ ሥጋን እንዳልኳችሁ በቃሉ የሚፈውሰው ጌታችን ኢየሱስ ክርስቶስ ሕሙማነ ሥጋን ደግሞ በተአምራቱ ይፈውስ ነበረ። ለተቸገሩት እሱነቱን ከቃሉ በላይ ለሚፈልጉት ሰዎች ክርስቶስ ተአምርን ያደርግላቸው ነበረ። ሽባውን ይፈውስ ነበረ፣ ለምጹን ያነጻ ነበረ፣ የሞቱትንም ያስነሳ ነበረ። ምናልባት አሁንም ይህንን ስትሰሙ የክርስቶስ ተአምራት ሩቅ የሆኑና አሁን ባለንበት ጊዜ ላይ ተአምራቱን ከመናገር ባለፈ መሬት ላይ ወርዶ እኛ ሕይወት ላይ አደረገልን ብለን ለመመስከር ብዙዎች ላንኖር እንችላለን የሚልም ሰው አይጠፋም። ምክንያቱም አሁን በዚህ ጊዜ ላይ በሽባነቱ የተረተረው ሰውን ክርስቶስን የምናውቀው መጽሐፍ ቅዱስ ላይ ያለ ሰው ብቻ የሚመስለው ሰው አለ። ግን ከኛ በላይ እውነት ለመናገር ሽባ የለም። ሽባ የሚባለው ይላል ቅዱስ ዮሐንስ አፈወርቅ እጆቹና እግሮቹ የታሰሩለት ብቻ ሳይሆን መልካም ስነ ምግባርን ለማድረግ የሚከለከል ሰው በሙሉ ሽባ ነው አለ። ምንድን ነው አለ? ሽባ ነው አለ። መስጠት እያለበት እጁ ከመመጽወት የሚከለከል፣ ወደ ቤተ እግዚአብሔር መሄድ ያለበትን እግር አስሮ የሚያስቀምጥ ሰው ካለ ከዚህ ሰው በላይ ማን ሽባ አለ? ይሄንን ሽባነታችንን ተርትሮ ካለንባቸው ቦታዎች በሙሉ በእግራችን ተራምደን እንድንመጣ የእኛ እግር ሳይሆን የእግዚአብሔር ፈቃድ ነውና እንደኛ የተተረተረ ሽባ ማን አለ ታዲያ እዚህ ውስጥ ያለ? እውር ክርስቶስ አበራ ሲባል አይነ ስጋቸው የታወሩ ሰዎችን ብቻ አይደለም አምላካችን ያበራው፣ አይነ ልቦናቸው የታወሩ ሰዎችንም ኢየሱስ ክርስቶስ አምላካችን በትምህርቱ አብርቶላቸዋል። ቃለ እግዚአብሔር ክርስቲያኖች ለምትሰሙትና ለምታደምጡት ከልባቸው ክፍት ሆነው ቃሉን ለሚፈልጉት ሰዎች አይነ ልቦናቸውን ያበራላቸዋል። ትናንትና ያላስተዋሉትን ነገር እንዲያስተውሉ ያደርጋቸዋል። ትናንትና በትንሽ ነገር የተመለከቱትን ነገር አሁን ላይ ትልቅ ቦታ ሰጥተውት እንዲያዩት ታደረጋለች። እና የአምላካችን የልዑል እግዚአብሔር ቃል እውነት ለሁላችንም ማስተዋሉን ታድለን አይነ ልቦናችንን እንድናበራ ነው ጭምርም ቤተ ክርስቲያናችን ቃለ እግዚአብሔር ዕለት ዕለት የምታስተምር። አንዳንድ ሰው ያልሰማው ቃለ እግዚአብሔር ያለ ይመስል ቤተ ክርስቲያን መጥተህ ተማር፣ ቃለ እግዚአብሔር ና አዳምጥ ሲባል በጣም ዳገት ይሆንበታል። ምን ያላወቅነው የሚነገረን፣ ምን ያልሰማነው የሚናገሩት ነገር አለ ይላል። እንዲህ አይነት ጠባይ ያለው ሰው በመሰረቱ አንዱ አይነ ልቦና ያልበራለት መገለጫ ነው። እግዚአብሔርማ በአንድ ቃል ያንን ሽባ እንደተተረተረው ይሄኛውን እኛ ያለንበትን የሽባነት ሕይወታችንን ለመተርተር አይነ ልቦናችንን ካበራልን ብዙ እኮ የሚተረተር ነገር ነበር። እናቶቻችንን ልብ ብላችሁ አይታችኋቸው ታውቃላችሁ? አሁን እኛ ትንሽ ትንሽም ቢሆን ማድረጉን ቀንሰናል። ግን ተመልክታችኋቸው ከሆነ እየተራመዱ ወይ ወደ ቤተክርስቲያን ሲገቡ ግድግዳውን እኛ ስመነው ስናልፍ እነሱ ጀርባቸውን ሲመቱበት ምናምን አይታችሁ ታውቃላችሁ? ወይ ደረታቸውን ሲተሻሹ ወይ ታቦታተ ሕጉ አክብረውት የሄዱን ሳር ይዘው በእጃቸው ሲሄዱ አይታችሁ አታውቁ? አይታችሁ አታውቁ? አላችሁ? አይታችሁ አታውቁም? ይሄ አሁን ከሩቅ ሆኖ ለሚመለከተው ሰው የእናቶቻችን አላዋቂነት እኮ ነው እንደዚህ እንትኑን እንትኑን ከእንትኑ የሚያነካካቸው የሚል አለ። አንዳንዱ ደግሞ ያቸው እንደው ደስ ሲሉ በቃ ፍጹም እምነታቸው ይላል። እውነት እንነጋገር ከተባለ ግን እናቶቻችን ይህንን ሁሉ የሚያደርጉት አይነ ልቦናቸው ስለበራላቸው ያንን እኛ ስመነው የምናልፈውን የቤተ መቅደሱን ግድግዳ እነሱ ጀርባቸውን ደረታቸውን የሚያስነኩት በነቢዩ የተናገረውን ትንቢት ባያውቁም ግን አምነውት ነው። ነቢዩ ኢሳይያስ እንዲሁም ነቢዩ ኤርሚያስ በትንቢት መጽሐፋቸው ምን ይላል? የእግዚአብሔርም የክብሩ ቀሚስ ቤተ መቅደሱን ሞልቶት ነበር ይላል። እየሰማችሁ ነው? የክብሩ ምንድን ያለው? አዎ፣ ሰው አላወቀም እንጂ በመሰረቱ ዙሪያችሁ ላይ ያለው የቤተ መቅደሱ ግንብ የክርስቶስ ቀሚስ ነው። ላመነ ሰው ያቺ 12 ዓመት ደም ሲፈሳት የነበረችዋ ሴት ምኑን ነክታ ነው የተፈወሰችው? ታዲያ እናቶቻችን አላዋቂ መስለው የዋህ መስሏችሁ ነው? አይነ ልቦናቸው ስለበራላቸው ነው። ቀሚሱ ያደረቀው ደም እነሱ ሕይወት ላይ እንዲደርቅ የፈለጉት ደም ስላለ ነው የሚነካኩት። ስለዚህ የክርስቶስ ቃል ተአምራትን ይሰራል ሲባል አሁንም ተአምራቱንም አላቆመም። ሶስተኞቹ ቃሉን ለመስማት ይመጡ የነበሩት ደግሞ በስማ በለው ነው። ለምን እንደመጡ አያውቁም፣ ምን እንደሚያደርጉ አያውቁም። የሚያውቁት ሰው ስለመጣ ብቻ የመጡ አሉ። አሁን ልክ እንደዚህ መርሃ ግብሩ ላይ ምናልባት አንዳንዶቻችን የመጣንበት የሆነ የምናውቀው ሰው አብሮ ስለመጣ ነው እንጂ ምን ይፈጠር ምን አይፈጠር ፍቅር እስከ ቀራንዮ ራሱ ምናልባት አያርገው እንጂ ልቦለድ የሚመስለውም ሰው አለ እዚህ ውስጥ አጠጋግቶት ወደ ፍቅር እስከ መቃብር ማለት ነው። የመጣንበትን ምክንያትም የማያውቀው ሰው አለ። አራተኞቹ በዛ በተራራው ስብከት ተራራው ስር ከክርስቶስ እግር ቁጭ ብለው ይማሩ የነበሩት ደግሞ ከሃዲያን መናፍቃን የእሱን ንግግር ሰምተው ምን ትችት ልናወጣበት እንችልበታለን ብለው የሚያስቡ ናቸው። እነዚህንም ክርስቶስ አስቀምጦ እያስተማረ ነበር። አምስተኞቹ ደግሞ እስከ መጨረሻው ድረስ ሊከተሉት ወስነው እንደ ሐዋርያት፣ እንደ አርድእቱ፣ እንደ ቅዱሳት አንስቱ ያሉት ናቸው። እየሰማችሁ ነው። እቺ ክርስቶስ ከፍ ብሎ ሕዝቡም ከፍ እንዲልባት የጠራት ቦታ ተራራ የምትባለው ቤተ ክርስቲያን ናት። ክርስቶስ በተራራው ላይ ከፍ ብሎ የታየበትን ምክንያት ትርጓሜ ወንጌላችን ሲናገር እንዲህ ይላል፣ እሱ ካለበት ከፍታ ሕዝቡም እንዲከተለው ስለሚፈልግ ነው ይላል። አምላካችን ልዑል እግዚአብሔር እውነት ለመናገር ያለበት ከፍታ ሰማያትም ሊደርሱበት የማይችል፣ አይምሮም ተመራምሮ የቱ ጋር እንደሆነ ሊያውቀው የማይችል ነው። ግን የተራራውን ከፍታ ሊያሳይ የፈለገው ሰው ከፍ ቢል፣ ሰው ቤተ ክርስቲያን ጋር ቢጠጋ እሱ ካለበት ሊደርስ እንደሚችል በመናገር ነው። ከዛ በመቀጠል ነው እኛ የምናውቃቸውን የተራራው ስብከትን፣ የተራቡ ንዑዳን ክቡራን ናቸው፣ የሚጠሙ ንዑዳን ክቡራን ናቸው፣ በኋላ ላይ ይጠግባሉ፣ በኋላ ላይ ይረካሉ፣ የሚሰደዱ ንዑዳን ክቡራን ናቸው፣ መንግሥተ ሰማያት በኋላ ላይ የእነሱ ናት እያለ ክርስቶስ አስተማረ። ይህንን በሙሉ ተናግሮ ከጨረሰ በኋላ ነው ለአባቶቻችን ለሐዋርያት እናንተ የምድር ጨው ናችሁ አለ። እስኪ እናንተ በሉ በሉ እንጂ የምድር ጨው ናችሁ። አሁን ክርስቶስ ቃሉን ሰምተውት እስከ መጨረሻው ድረስ የተከተሉትን ሰዎችና ሊከተሉት የሚፈልጉትን ሰዎች ጨው እንዲሆኑ ይፈልጋል። ቃሉን ሰምታችሁት ከሆነ እናንተ የምድር ጨው ናችሁ ያለው እንጂ እናንተ የምድር ጨው እንድትሆኑ ፈልጋለሁ አይደለም ያለው ክርስቶስ። ጨውነት እያንዳንዱ ሰው ውስጥ ያለ ነው። ጨውነት እያንዳንዱ እግዚአብሔር አምላክ ያዘጋጃቸው ሰው የሚባለው ፍጥረት ውስጥ የማይታጣ ነገር ነው። ጨውነታችንን እንድናውቅና ያለንን ነገር ተረድተን ማድረግ የምንችለውን ነገር እንድናደርግ እግዚአብሔር ይፈልጋል። ቅሉ ግን እና እንድታውቁት የሚያስፈልገው ነጥብ ግን እነሱን ለምን በጨው መሰላቸው የሚለው ነው። የመጀመሪያው ጨውን ክርስቶስ መስሎ ያስተማረበትን ምክንያት አባቶቻችን ሲናገሩ እንዲህ ይላሉ። ጨው ምግብን ያቆያል አሉ። እስኪ ጨው በሉ፣ ምግብን ያቆያል። አዎ፣ በቀደመው ጊዜ ላይ እንዳሁኑ ፍሪጅ በየቤቱ ሳይገባ ብዙሃኑ ምግቦችን ማቆየት የሚችሉበትን ጥበብ ሳያውቁ ምግብ ይቆይ የነበረው በጨው ነበር። በተለይ እንደ ስጋ አይነት ጠባይ ያላቸው ምግቦችን ጨው ይነሰነስባቸውና በጨው ይታሹና ሳይበሰብሱና ሳይፈርሱ ረጅም ጊዜ እንዲቆዩ ይደረጋል። ጨው ምግብን እንደማያበላሸው ሁሉ ይላል ትርጓሜ ወንጌላችን። ጨው የተባለው ራሱ ጌታችን ኢየሱስ ክርስቶስ ነው። የማይበላሸው ስጋ የእኛ ሰውነት ነው። ሰውነታችን የማይበላሸው እንደተጠበቀ ሆኖ የሚጠበቀውና የሚቆየው ጨው የተባለ ቃለ እግዚአብሔር ሲታሽብንና ሲኖርብን። አብዛኛው ሰው አሁን በምንሰማው፣ በምናየው፣ በምናደምጠው ነገር በጣም እንረብሻለን። ሰው ምን ያክል ከሰውነት ተርታ ቢወጣ ነው ይህንን ክፉ ነገር የሚያደርገው? ሰው ከሰውነት ተርታ ምን ያክል ቢርቅ ነው ሰው ላይ እንዲህ የሚጨክነው እያልን እናገራለን አይደል? ሰው ሰው ላይ የሚጨክነው፣ ሰው ሰው ላይ ማድረግ የማይጠበቅበትን የሚያደርገው ጨው የተባለ አምላካችን ኢየሱስ ክርስቶስ ሕይወቱንና ሰውነቱን ስላላሸለት ነው። የአብዛኞቻችን የመንፈሳዊ ሕይወታችን ውድቀት ብቻ ሳይሆን የስጋዊ ሕይወቶቻችን ልንደርስባቸው የምንችልባቸው ስኬቶች ሳንደርስባቸው የቀረነው ላተርፍ እችላለሁ እኮ ብሎ ስለሚያስብ እኮ። ታዲያ አምላካችን ጽድቅ ስንሰራ ሳይሆን በደል ስንሰራ እንኳን እኮ ሊተወን የማይፈልግ አምላክ ነው። እኛ ልንሸሸው እንችላለን እንጂ እግዚአብሔር በፍጹም አይሸሸንም። ያለ እሱ ሕልውና እንደሌለን ያውቃል። ኃጢአትም እየሰራን በጸጋውና በቸርነቱ ሊጠብቀን ዕድሜ ለንስሐ የሚጨምርልን፣ ሌሊቱን እያስመሸ ቀኑን የሚያስነጋልን እኮ የተረፈንን ኃጢአት እንድንሰራ አይደለም። እግዚአብሔር ባወቀ ትላንትና ማድረግ ያቃተንን ዛሬ መጨመር ያለብንን ጽድቅ እንድንሰራ ነው። እኛ ግን ታውቁታላችሁ፣ ትላንትና መሽቶ ዛሬ ሲነጋ ትላንትና ያልሰራነውን ጽድቅ ዛሬ ለመስራት እንጠቀምበት ይሆን? ትላንትና ስንት የተረፉን ኃጢአቶች አሉ አይደል እንዴ? ዛሬ ልንጨርሳቸው የሚያስፈልጉ። ለጽድቅ ቀጠሮ የሌለ ቀጠሮ አያስፈልገውም። ለኃጢአትም ቀጠሮ አያስፈልገውም። ኃጢአት መቆም ያለበት ነው። ጽድቅ መሰራት ያለበት ተግባር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ኃጢአተኞችን፣ በደለኞችን፣ ክፉዎችን ሰዎችን በክፋታቸው በተለያዩ ምስቅልቅል ባለ ማንነታቸው አሁንም ዕድሜ እየሰጣቸው የሚሄደው ከስህተታቸው ሊታረሙ የሚችልበት ነው። ልክ ያ ጨው ስጋውን እንዳይበሰብስና ቆይቶ ዕድሜ እንዲኖረው እንዳደረገው ሁሉ ለመበስበስ ያሉትን ጨው አያተርፋቸውም። እየሰማችሁ ነው። ስጋው ሳይበሰብስ ነው ጨው ሲነሰነስበት ዕድሜ የሚሰጠው እንጂ የበሰበሰው ስጋ ላይ እና የተበላሸው ስጋ ላይ ጨው ቢነሰነስበት ዕድሜ አይሰጠውም። ሳትበላሹ ሰውነታችሁ ክፋትን ተለማምዶ ከኔ መራቅን ሳይለምድ እባካችሁ ስጋ የተባለውን ሰውነታችሁን ጨው በሆነው በቃሌና በማንነቴ ሟሹት፣ በደንብ አድርጋችሁ እሹት፣ ዕድሜ እንዲጨምርላችሁ እያለ። ስለዚህ ክርስቶስ መጀመሪያ ደቀ መዛሙርቱን እናንተ የምድር ጨው ናችሁ ብሎ ሲናገር ጨው ስጋን እንደሚጠብቀው እኔም እጠብቃችኋለሁ ሲል፣ ሁለተኛው እናንተ የምድር ጨው ናችሁ ሲላቸው ደግሞ እንዲህ ሊል ፈልጎ ነው። ጨው ከእሳትና ከውሃ ጋር ይዋሃዳል። እስኪ ጨው በሉ። ከእሳትና ከውሃ ጋር ይዋሃዳል። እውነትም ጨው ከእሳትና ከውሃ ጋር ነው የሚዋሃደው። ወጥ ስትሰሩ በእርግጠኝነት የምታበስሉበትን ድስት ውስጥ የምታረጉትን ካደረጋችሁ በኋላ አብሮ መከለሻ ምን ይጨመራል? ለወጥ አዲስ ናችሁ፣ ኢትዮጵያውያን አይደላችሁ? ጨው፣ አንቺ ባለሙያ ነሽ በጣም። መከለሻ ጨው ነው የሚጨመረው? ቅመም ነው መከለሻ። እናንተ ፈጣሪ ይርዳችሁ። ውሃ ነው። ቃለ ሕይወት ያሰማል አይደል እንዴ? እኔ እናንተን የገረመኝ እነሱ ሳይሆን ብቻ ተውት። እሺ። ጨው መከለሻ ሆኖ አይደለም የሚጨምረው። ውሃው ተጨምሮ ከተንተከተከ በኋላ ወይም ሊንተከተክ ሲል አብሮ ጨው ይደረግበታል። የወጥ ኮርስ አይደለም፣ ግን ያው እንዲገባችሁ። ስለዚህ ጨው የሚዋሃደው ከተከለሰበትና ከተጨመረበት ከምኑ ጋር ነው? እስኪ ውሃ በሉ። ኧረ ተው እባካችሁ። ከውሃው ጋር ነው የሚዋሃደው። ከውሃው ጋር እንዲዋሃድ የሚያደርገው ደግሞ ከስር ምን አለ? እሳት አለ። ስለዚህ ከእሳቱም ከውሃውም ጋር ነው ጨው የሚዋሃደው ማለት ነው። ይሄ ምን ለማለት ነው ይላሉ አባቶቻችን። የክርስቶስ ጨው ብሎ ለደቀ መዛሙርቱ መናገሩ እሱ ያስተማራቸውን ትምህርት መሸከማቸው ነው ይላሉ። እሳትና ውሃ የሚባለው ደግሞ ጥምቀት ነው። ኒቆዲሞስን በሌሊት መጥቶ ሲያስተምረው ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ብሎ ተናግሮት ነበር። ታስታውሳላችሁ? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ ማን መንግስት አይገባም። አዎ፣ መንፈስ የሚለውን እሳት ነው። እሳትና ውሃ ብሎ የሚጠራው ጥምቀትን ነው። ጨው ከእሳትና ከውሃ ጋር ይዋሃዳል ማለት አንዳንዶቻችን ጨው የተባለ ቃለ እግዚአብሔር ውስጣችን ገብቶ ስራ የማይሰራው ምናልባት እሳትና ውሃ የተባለ ሐዲስ ሰውነትን የምናገኝበትን የክርስቶስን የልጅነት ጸጋ ገንዘብ የምናደርግበትን ጥምቀት ስለሌለ ሊሆን ይችላል። አሁን ግን ወደ እኛ ስታመጡት ግን ማን ከኛ መካከል ያልተጠመቀ ነው? ማን ክርስትና ያልተነሳ ነው? ማን በ40 በ80 ቀኑ የእግዚአብሔር የልጅነትን ጸጋ ያልሰጠዋል? እግዚአብሔር በጣም የሚያሳዝነው እኮ በእኛ ሕይወት ላይ ሲታይ ምኑ መሰላችሁ? እኛ ጎደለን ብለን ከምንናገረው ነገር በላይ የሰጠን በጣም ብዙ ነገሮች መኖራቸው። እግዚአብሔር እኛ ሕይወት ላይ ለመስራት ብዙ እኛ እንድንደክምባቸው፣ እንድንወጣና እንድንወርድባቸው ያስቀመጣቸው ነገሮች አይበዙም። በጣም አብዛኛውን አስተካክሎታል። አብዛኛውን ነገር በነፃ እንዲገኝ አድርጎታል። ከእኛ ከራሳችን ሰውነት ጀምሮ የራሳችሁን ሰውነት ሁላችሁም ተመልከቱት። ከፍላችሁ ብታገኙት ኖሮ ጭንቅ አልሆነም ነበር? እስኪ ለዓይናችሁ ጸልያችሁ ዓይን ማግኘት የጸሎት ውጤት ቢሆን ኖሮ ምን ያክል ከባድ ይሆን ነበር? ሳንጸልይበት ዓይን የሰጠን፣ ሳንጸልይበት ጆሮ፣ የሚያስፈልገንን በውስጥም በውጭም ያሟላልን እግዚአብሔር ትልቁን ነገር ሰጥቶን ከኛ የሚጠብቀው ትንሿን ነገር ሳትከፍል በነፃ በሰጠው ነገር ላይ በነፃ ልትገባ የምትችልበትን የእግዚአብሔርን መንግስት ውረስ እኮ ነው የሚለው። ሰው እንዴት ነው ታዲያ በነፃ ሊወርሰው የሚችለው የእግዚአብሔር መንግስት እያለ ሰው ከፍሎ ሲኦል ይወርዳል? ሰው ያለውን ንብረቱን፣ ጉልበቱን፣ ማንኛውንም ነገሩን አባክኖ ያልተፈጠረለትን ከፍሎ ሊገባ የሚችልበት ቦታ ይወርዳል? በነፃ የሚገባበት የእግዚአብሔር መንግስት እያለ። አብዛኞቻችን እግዚአብሔር ጨውነቱን እንዲዘራብንና እንዲያሟሽብን ሊያስችል የሚችል ሁሉንም ነገር ሰጥቶናል። ያጎደለብን ምንም ነገር የለም። ለዛ ነው ክርስቶስ ደቀ መዛሙርቱን እናንተ የምድር ጨው ናችሁ ሲል በ40 በ80 ቀን ተጠምቀው ልጅነት ያላቸው ሰዎች ጋር እየሄዳችሁ ቃሉን ዝሩባቸው፣ ማንነታችሁን ስጧቸው፣ ከኔ የተቀበላችሁትን ለእነሱ አስተላልፋችሁ ስጧቸው። ከዛ በኋላ እግዚአብሔር ቀላል ነው፣ ስራውን መስራት እንዴት እንደሚችል ያውቅበታል። ለእኛ ሰውነት እኮ አዲስ አይደለም አምላካችን። ገና ከእናታችን ማህፀን ጀምሮ እሷ እናታችን ራሱ መንከባከብ ገና ሳትጀምር ሲንከባከበን የነበረን እኮ ነን እኛ። ልበ አምላክ ቅዱስ ዳዊት መዝሙር 26 ላይ ሲናገር እንዲህ አለ፣ እናትና አባቴ ጥለውኛል፣ አንተ ግን አነሳኸኝ አለ። እስኪ እናትና አባቴ በሉ በሉ እንጂ። ጥለውኛል፣ ማን ግን አነሳኸኝ? አዎ፣ እናትና አባቴ ጥለውኛል ማለት አባቶቻችን ሲናገሩ የእናትና አባቶቻችን ድርሻ ልጅን በማስገኘት ሂደት ውስጥ ሩካቤ ሥጋ መፈጸም ብቻ ነው። ሩካቤ ሥጋ ከፈጸሙ በኋላ የወንዱ ዘር የእናቱ ማህፀን ላይ ካረፈ በኋላ፣ ከእሷ ከደሟ ጋር ከተዋሃደ በኋላ ከ40 ቀን በኋላ ተስዕሎተ መልክ ያልቃል። የልጁ መልክ ያበቃል ይላሉ ሊቃውንት። ከዛ ከ40 ቀን በኋላ progressively ወይም በሂደት ማደግ ነው። እየሰማችሁ? በዛ ልጁ 9 ወር ከ5 ቀን በእናቱ ማህፀን ውስጥ በቆየበት ጊዜ ላይ እናቱ ወይ አባቱ ወይ ቤተ ዘመዱ አዋላጆች፣ አያት፣ አጎት፣ አክስት ተሰብስበው በእሷ ማህፀን ውስጥ ያለውን ልጅ አንዲት ያደረጉለት ነገር አለ? አንዲት ነገር እኮ ያደረጉለት ነገር የለም። አንድ ያደረገልን ነገር የለም። ማንም ሰው በጠባብ ሆድ ውስጥ ሆነን እንደ ሰፊው ዓለም እንድንፈላሰስ ያደረገ፣ የሚያፍነን ውሃ ውስጥ ሆነን እንድተነፍስ ያደረገ፣ እናታችን የምትበላውን እንዳይከብደን እሱ በግሩም ጠባቆቱ እንድንበላ ያደረገ፣ ማንም ሳይጠብቀን የጠበቀን፣ ከውጭ እኮ የከለለን የነበረው እኮ ቆዳ ነው፣ ታውቃላችሁ። ከውስጥ እኮ ሲጠብቀን የነበረው እግዚአብሔር ስለነበረ ነው። አብዛኞቻችን ይኸው በሰላም በሕይወት ተገላግለን ከእናቶቻችን ማህፀን ወጥተን ደሞችን ዓለም ውስጥ የተቀላቀሉ። ታዲያ ከእግዚአብሔር በላይ ማን የሚጠብቅ አለ? ማን እኛን የሚያውቀናል? እንደማያውቀን እኮ ነው እኛ ግን የምንሆነው። አይ እኔን እግዚአብሔር አያውቀኝም ይላል አንዳንድ ሰው። አንተን ማወቅ አይደለም ያበጃጀህም እሱ ነው። ስራችንን ክፋታችንን ስንመለከት ተስፋ መቁረጥ በጣም ሲጫነን፣ አይ ይሄ ነገር የሚሆንልን አይመስለኝም፣ እኔማ ለእንደዚህ አይነት ነገር እግዚአብሔር ራሱ ቸል ያለኝ ይመስለኛል። እግዚአብሔር ማናችንም በኃጢአት እንድንመላለስ አድርጎ የፈጠረን ያዘጋጀን ሰዎች የለን። ኃጢአት የምርጫችን ጉዳይ ነው። ቅዱስ ኤፍሬም ሶርያዊ እንዲህ ብሎ ይናገራል። ቦታ ቢያጸድቅ ኖሮ የምንቀመጥባቸው ወንበሮች ወደ መንግሥተ ሰማያት የሚያስገቡ ቢሆኑ ኖሮ፣ እየሰማችሁ ነው፣ ሎጥ ወደ እግዚአብሔር መንግሥት፣ አዳም ደግሞ ወደ ሲኦል ባልወረደ ነበር ይላል። ብታስቡት እንደ አዳም ጥሩ የሆነ ቦታ ላይ የኖረ የለም። ኃጢአት የማታውቀዋ ገነት ውስጥ ነበር ሲመላለስ የነበረው።
ሎጥን ስትመለከቱት ደግሞ እንደ ሰዶምና እንደ ጎሞራ ሰው ከሰውነት ተርታ ወጥቶ እንደ ክፉ እንደ እንስሳት ይኖርበት የነበረው ነው። ይጸድቃል ተብሎ ሲጠበቅ የነበረው አዳም ረክሶ፣ ይኮነናል ሲባል ይጠበቅ የነበረው ሎጥ ደግሞ ተከብሮ ታየ። አሁን እውነት እንነጋገር ከተባለ የእኛም ሕይወት እንደዚህ አይደል? ይጸድቃሉ ብለን የተጠበቅነው እኛ አይደለን እየተዋረድን ያለን? ይኮነናሉ ብለን የጠበቅናቸው ሰዎች ደግሞ ከፍ እያሉ እናያቸዋለን። ቦታ የሚያጸድቅ እንዳይመስላችሁ፣ ምርጫዎቻችን ናቸው። ሁሌም እግዚአብሔር የመጀመሪያ ምርጫችን ነው። ይሁን አማራጫችን አናድርገው። እግዚአብሔር አማራጫችንም አይደለም፣ የመጀመሪያ ምርጫችን። ሌላው አማራጭ ሊሆን ይችላል። እግዚአብሔር የሕይወታችን አስኳል እናድርገው። ድሮ ድሮ ስትማሩ የምታስታውሱ ከሆነ solar system ይሄ ሌሎች ፕላኔቶች ምናምን ከላይ ይዞራሉ ተብለን አልተነገረም? ሁሉም ፕላኔቶች የሚዞሩት ማን ነው? እስኪ ፀሐይ እንበሉ። ፀሐይ መሀል ላይ ሆና ሌሎቹ 9 ይሁኑ 20 ይዞሩታል ይባላል አይደል? ፀሐይ ከሆነ ጊዜ አንዴ እኔ ቆሞ የሚዞሩት ሰዎች ወይም የሚዞሩት ፕላኔቶች ጋር አብሬ መዞር እፈልጋለሁ ብላ ከሚዞሩት ጋር አብራ ተደምራ በሆነ በሆነ ጊዜ ላይ እየተለዋወጡ ደግሞ እየተዟዟሩ የሚደረግ ነገር አለ። ሁሌም ፀሐይ የምትዞር ናት፣ ሌሎቹ ነገሮች የሚዞሩ ናቸው። የእኛ ሕይወት ላይ ብትመጡ ፀሐዩ ክርስቶስ ነው። ሌሎች ጉዳዮቻችን የሚዞሩት እንደዛ ናቸው። የእኛ ሕይወት ምስቅልቅሉ የወጣው ከሚዞሩት ጉዳዮቻችን መካከል አምላካችን ልዑል እግዚአብሔርን ጨመር ነውና የእሱን ቦታ ባዶ አደረገ። ስለዚህ ጨው ሁኑ እናንተ የምድር ጨው ናችሁ እያለ አምላካችን ኢየሱስ ክርስቶስ የሚናገረው ይሄ ነው። ሌላው ጨው ለመስዋዕት የሚቀርብ ነገር ነው። በኦሪት ዘሌዋውያን ላይ ስንመለከት ጨው ዳቦ እንኳን መስዋዕት ሲቀርብ በጨው ታሽቶ ነበር ይቀርብ የነበረው። ምስጢሩን ባጭሩ ልንገራችሁ። ምንም አይነት መስዋዕት ያለ ቃለ እግዚአብሔር አያምርም ማለት ነው። ምንም አይነት ደግ ነገር እሱ ስሙ ሳይጠራ አይሰምርም ለማለት ነው። የሐዋርያት ሥራ ምዕራፍ 10 ላይ አንድ ታሪክ አለ የምታስታውሱት ከሆነ። እግዚአብሔር ከነመኖሩ ያላወቀ ምጽዋትና ጸሎትን ግን ያበዛ የነበረ ሰው ነው። ቆርኔሌዎስ የማያውቀውን እግዚአብሔርን እሱ ግን መልካም ማድረግ እንዳለበት አምኖ ምጽዋት ይሰጥ ነበር፣ ደግ ያደርግ ነበር። የእሱን ምጽዋት የእሱን ደግ ማድረግ ሰው አላየለትም ነበር። የእሱን መልካምነት ማንም የተመለከተው የለም። እግዚአብሔር ግን በዛው ምዕራፍ ላይ ስትመለከቱ ቅዱስ ጴጥሮስ ኢዮጴ በምትባል ቦታ ላይ ሰገነት ላይ ቆሞ ሳለ ራእይ ተመስጦ መጣበት። ከምድር ከላይ ከሰማያት ከፍ ያለ መጋረጃ አራት እንስሳቶች ይዘውት ወረዱ። እነዛ መጋረጃዎች ላይ የማይበሉ እንስሳት ከስር ይወጡ ነበረ። ቅዱስ ጴጥሮስን የእግዚአብሔር መልአክ እንዲህ አለው፣ እንስሳቶቹን እያረድክ ብላ። በጣም ጨነቀው ቅዱስ ጴጥሮስ። አንድም ቀን የረከሰ ነገር ባፌ አስገብቼ አላውቅም አለ። የእግዚአብሔር መልአክ እንዲህ ብሎ መለሰለት፣ እግዚአብሔር የቀደሰውን አንተ ለምን ታረክሳለህ? አለ። እኛ አሁን እቺን ጥቅስ የምንጠቅሳት መብላት የምንፈልገው ግን የማይፈቀድልን ምግብ ላይ አይደለ? የእኛ አመል ስለሚታወቅ። ግን ቅዱስ ጴጥሮስን የእግዚአብሔር መልአክ እነዚህን እንስሳት እያረድክ ብላ አለው። አርዶ ለመብላት ፈቃደኛነቱን ሲያገኝ ወዲያውኑ ያ መጋረጃ ተጠቅልሎ ወጣ። አርዶ እንዲበላው የታዘዘው የማይበሉ እንስሳት የተባሉት አሕዛብ ናቸው። አሕዛብ ድሮ በቀደመው መልካም ባልሆነው ሕይወታቸው ላይ እግዚአብሔር አምላክን ለማምለክ ያልታደሉ ስለነበሩ መታረድ በሚባል ደም ማፍሰስ በሚባል በጥምቀት ሕይወት ውስጥ እንዲመላለሱ አልተፈቀደላቸውም ነበር። አምላካችን ኢየሱስ ክርስቶስ ግን የቆርኔሌዎስን ምጽዋቱን መልካም ማድረጉን ተመለከተና ያላመነውን እሱን ወደ ማመን ጠራ። ቅዱስ ጴጥሮስ ተከራከረ። እኔ አላረክስም ራሴን አልበላም አለ። እግዚአብሔር ግን እረድ ብላ አጥምቅ ካለው ለምን ይከላከላል? እሺ አለ፣ ተቀበለ። ድንቅ ነገሩ ግን ምን መሰላችሁ? ቅዱስ ጴጥሮስ ያንን እንስሳት ሲወጣ ያየበት መጋረጃ በምስጢር እመቤታችን ነው። ከነሐሴ 16 እስከ ነሐሴ 21 ድረስ የእመቤታችን ሱባኤ ጾም ጸሎት ቢያልቅም ፍቅሯ የበዛላቸው እንዲበዛላቸው የሚፈልጉ ሰዎች ሶስተኛ ሱባኤ ጨምረው ይጾማሉ። እና ከምድር እስከ ሰማይ ድረስ የተዘረጋችው መጋረጃ እመቤታችን ነው። ያቺ መጋረጃ ውስጥ የማያምኑ እንስሳት ይወጣሉ ማለት በእሷ ምልጃ በምናደርገው መልካም ነገር ሳያምኑ የነበሩ ሰዎች እንዲያምኑ ይደረጋል። ጨውነት ማለት ይሄ ነው። ጨው ጥፍጥናው፣ ጨው መልካም ማድረጉ ለራሱ ይታወቃል። እየሰማችሁ ነው። የጨው ጥፍጥና እኮ ለራሱ አይታወቅም። ሌላውን አጣፍጦ የሚቀምሰው ሰው ያውቀዋል እንጂ።
የእኛ መልካም ስራ ለሌኛ ላይታወቀን ይችላል። ብዙ ሰዎችን ግን መልሶ ሊሆን ይችላል። ብርሃንም ተመሳሳይ ነው፣ ጨለማን ያርቃል። የክርስቲያኖች መንፈሳዊ ሕይወት እንዲህ እንዲሆን ስለሚፈለግ ብርሃን ጨለማ ባለበት ቦታ ላይ ቢበራ እንደሚያርቀውና ጨለማውን እንደሚገፋው ሁሉ ጌታችን ኢየሱስ ክርስቶስ እናንተ የምድር ጨው ናችሁ እንዳላቸው እናንተም የዓለም ብርሃን ናችሁ አለ። ማንም ብርሃንን ከላይ ከፍ ካለ ቦታ ላይ ያስቀምጣታል አለ። እየሰማችሁ ነው። ብርሃን ከፍ ባለበት ቦታ ላይ ሲቀመጥ ክርስቲያኖች ያለበትን ቦታ በሙሉ ያሳያል። አላወቅንበትም እንጂ በምናደርጋቸው መልካም ስራዎች ውስጥ መልካም ስራዎቻችንን የማይፈልጉ ሰዎችም ይመለከቱ ነው። መልካም ስራዎቻችንን ማየት የማይፈልጉ ሰዎችም ያዩናል። ደግነት ለሚደረግለት ሰው ብቻ የሚታይ ነገር አይደለም። ደግነት ባይደረግላቸው ብለው ለሚያስቡትም ሰዎች ከሩቅ የሚመለከቱት ነገር ነው። ለዛ እኮ ነው የክርስትና እምነት በ300 ዓመት ውስጥ ከክርስቶስ ዕርገት በኋላ ባለው በዘመነ ሰማዕታት ላይ የጭንቅ ሕይወት ነበር። የትኛው የቤተ ክርስቲያን ሕይወት ነው እንደዛ ጭንቅ እንዲሆን ያስደረገው? በታረዱ፣ በሞቱ፣ በተንገላቱ፣ በተሰቃዩ ላያስገድል የሚችል ምክንያት፣ ላያሰድድ የሚችል ምክንያት እኮ ነው የዛን ዘመን ክርስቲያኖችን ዋጋ ሲያስከፍላቸው የነበረው። የእነሱ መልካም ስራቸው መልካም ስራ ሊያደርጉላቸው ወደሚችሉት ሕዝብ ብቻ አልነበረም የታየው፣ የሚጠሏቸውም ሰዎች አይቷቸው። እየሰማችሁ መልካም ስራ ለሚደረግለት ለጥሩ ሰው ብቻ የሚታይ አይደለም። ክፉም አይኑን የሚቀላ ሰው መልካም ስራ ነው ያየዋል፣ ሊያፈርሰው ሊንደው ስለሚፈልግ። ክርስቶስ ግን ያችን የምትበራዋን ሻማ ያችን የምትበራዋን መብራት ግን ከፍ ባለ ተራራ ላይ ያስቀምጧታል። መልካምነቱ ቢታይም ሊያጠፉት በማይችሉበት መንገድ መልኩ። ለዛ ነው የማህበሩ ሁለተኛው ዓላማ ደግሞ መልካም ከማድረግ ውጭ ጸሎትን ማድረግም ጭምር። ሰባቱ የጸሎት ጊዜያት በመሰረቱ በስርዓተ ቤተ ክርስቲያን የወጣኒ ጸሎቶች ናቸው ነው የሚባሉት። ጸሎት የጀመሩ ሰዎች 7 ሰዓት ነው እንዲጸልዩ የሚደረግ። አሁን እኛ ፍጹምነት ስለመሰለን ማዕከላዊ ደረጃ ላይ የደረሱ 12 ይሆናል። ፍጹም ጸሎት የሚያደርጉ ሰዎች 24 ሰዓት ነው እንዲያደርጉ የሚደረግ። ስለዚህ እውነት መልካም ስራዎቻችንን እኛ ብቻ ሳይሆን አይናቸው ሊቀላ የሚችሉ ሰዎችም አይተውት ግን እንዳያጠፉት የምንፈልግ ከሆነ እኛ ጸሎታችንን መጨመር አለብን። ከ7 ወደ 12፣ ከ12 ወደ 24 ምን ችግር አለበት? ሰው እየሰራ የማይጸልይ ይመስሏችሁ? ጸሎት እኮ እጅ መዘርጋት ብቻ አይደለም። ኦርቶዶክሳዊነት ሊታይ በሚችል መንገድ መልኩ የሚገለጽ ብቻ አይደለም፣ ድብቅ የሆነ ሕይወትም ጭምር ነው። አባቶቻችን በገዳም እኛን እያናገሩ ቁፋሮ እየቆፈሩ ውሃ ቦይ መንገድ እየወጡ ልባቸው ከእግዚአብሔር ጋር የተገናኘ ነው። እኛ አፋችን ከእግዚአብሔር ጋር ተገናኝቶ ልባችን እንዴት እንደራቀ እናውቀዋለን። ስለዚህ ቅዱስ ጴጥሮስ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ የሚለውን ቃል እንዲህ ብሎ ይናገረዋል። ስሙ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ሀገር በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ይላል። ምናችሁ መልካም ይሁን? እስኪ ኑሯችሁ በሉ። አዎ፣ ቅዱስ አምላካችን ልዑል እግዚአብሔርም ተናግሯል። የዮሐንስ ወንጌል ምዕራፍ 16 ላይ እናንተ ከዓለም አይደላችሁም ዓለም ውስጥ የምትኖሩ ናችሁ እንጂ አለ። ክርስቲያኖች እውነቴን ነው የምላችሁ፣ የዚህ ዘመነ ሰማዕታት ላይ የነበሩት አባቶቻችን ሲናገሩ አኗኗራቸው እንዲህ ነበር። በደንብ አድርጋችሁ ስሙ። በሚኖሩበት ሀገር ስደተኞች ነበሩ። በተሰደዱበት ሀገር ደግሞ ሀገራቸው ሆነው ይኖሩ ነበር። እንደ ማንኛውም ዜጋ ሕጉን ያከብራሉ። ባከበሩትና ይገዙለት በነበረው ሕግ ደግሞ መልሰው ይሳደዳሉ። እንደ ማንኛውም ሰው ያገባሉ። እንደ ማንኛውም ሰው የተመሰረተውን ትዳር ግን ልጆቻቸውንና ሚስቶቻቸውን በክፉም በደጉም ጥለው አይሄዱም። ክርስቲያናዊ የሆነውን ማንነት ጠብቀው ይኖራሉ። ቀጠሉና እንዲህ አሉ። የሚኖሩበትን ሀገር ነፍስ ነበሩ አሉ። እስኪ የሚኖሩበት በሉ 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 ሁላችሁም የሚኖሩበት ሀገር ነፍስ ነበሩ። አዎ ስጋችን ቆሞ የሚራመደው ነፍስ እንዳለች ሁሉ ሀገር ቆማ የምትራመደው አትጠራጠሩ፣ ክርስቲያናዊነትና ኦርቶዶክሳዊነት ሲኖር ያቺ ክፉ የነበረው የዘመነ ሰማዕታት ሕይወት ላይ ሀገር የተሻገረው ክርስትና ተሻግሮ የመጣው መልካም የነበሩ ሰዎች ስለነበሩ ነው። አሁን እናደርጋቸዋለን እያለን ያለ ነው እያደረግናቸው ያሉትን መልካም ነገሮች በሙሉ እኛን የሚያሻግሩ ወደ እግዚአብሔር መንግሥት የሚያስገቡ ብቻ እንዳይመስላችሁ፣ ሀገርንም የሚያሻግሩ ናቸው። እኛ የምናደርጋቸው ለማድረግም የምንፈቅዳቸው መልካም ነገሮች በሙሉ እግዚአብሔር ባወቀ ከዚህች ዓለም ባንሆንም ለዚህች ዓለም ግን ነፍስ ሆና ሕይወት ዘርተን እንድንኖር ምክንያት የሚያደርጋት ይሄ ነው። ስለዚህ በዚሁ መልካም ስራችሁ ቀጥላችሁ ለሀገር ሕይወት የምትዘሩ፣ ለእኛም ለሁላችንም ደግሞ እንድንማርባችሁ ምክንያት እንድትሆኑ እንዲያደርጋችሁ እግዚአብሔር አምላክ ፈቃዱ ይሁንልን። እንደ ጨው እንደ ብርሃን ጥቅሙ ለራሳችን የምናደርገው ነገር ባይገባን ለሰው ለመትረፍ ግን አምላካችን ቅዱስ እግዚአብሔር ይፍቀድልን። ያለ ፈቃዱ ምንም ማድረግ የማንችለውን አምላካችን ልዑል እግዚአብሔር ሕይወታችንን ያሳምርልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። ለመጪውም ዓመት ከቁጥር ሳንጎል ሰፍተን እንድንገኝ አምላካችን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።